ሰላም ሰላም፣ እንዴት ናችሁ? ውድ የአብነት ቲዩብ ቤተሰቦች እንዲሁም ተከታታዮች፣ እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደምትሆኑ ተስፋዬ ነው። እንግዲያውስ ዛሬ በአንድ ይጠቅማል የሚል ርዕስ ተከስቻለሁ። የኔ መከሰት የእናንተ መደሰት ይሆን ዘንድ ተመኘሁ። ስለዚህ የዛሬ ርዕስ ምንድን ነው? ሱስና ሱሰኝነት፣ ሱስና ሱሰኝነት በኢትዮጵያ የሚል ነው። እስከ ፕሮግራም ማለቂያው ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። እንግዲያውስ ከመጀመሪያውን ጀምረና ሱስ ምንድን ነው? ሱስ ማለት ልማደኛ ወይም ሱር የሰደደ ተመልሶ የሚመጣ የአእምሮ ህመም ሆኖ መጥፎ ውጤትም እንዳለው እያወቅ ወይም እያየክ አጥብቀህ መፈለግ ወይም መጠቀም ማለት ነው። የሱስ መጥፎነቱ አንተነትህን በአንተ እንዲደበቅ ያደርጋል ወይ ድማ ተቀብሮ እንዲቀር ያደርጋል ማለት ነው። ሱሰኝነት ባርነት ነው። የሰው ልጅ ለተገዛለት ለሚገዛለት ለእርሱ እየተገዛ ነውና። ሱስ ጨለማን ተገን አድርጎ ተሰውሮ ከብርሃን ተቃራኒ የሚፈጸም ክፉ ልማድ ነው። እንዲሁም ሱስ መጥፎነቱ አንተነትህን በአንተ ውስጥ እንዲቀበር ያደርጋል። ከዛ በተጨማሪ ሰው አያይህም፣ የድብብቆሽ ጨዋታ ነው። ከሰዎች ጋር ያለህ ግንኙነት ይቀንሳል። እውቀት፣ ኢኮኖሚ፣ አካል ላይና አእምሮ ላይ በሚፈጠረው ችግር ተዳምሮ ውድመትን ያመጣል። እንዳልነበርክም ያደርጋል። በሌላ አባባል ሱስ ከፍጡራን በላይ ብትሆንም እንኳን አንተ እንደተፈጠርከው ሳይሆን ከፍጡራን በታች እንድትሆን ያደርጋል ማለት ነው። ስለዚህ ከዛ ቀጥለን የምናየው ባላቸው ተጽዕኖ ያላቸው ክፍፍል ነው። አንደኛ የሚያደነዝዙ ወይም depressants ይባላሉ። ሁለተኛ narcotics ወይም opiates ተብለው ይቀመጣሉ። እንደ ሶስተኛ ደግሞ አነቃቂ ወይም stimulants ናቸው። በአራተኛ ደረጃ የምናየው በቁም የሚያቃዡ ወይም hallucinogens፣ ከዛ ቀጥሎ ካናብስም አለ ማለት ነው። ስለዚህ ያላቸው ተጽዕኖ እንዲሁም ያላቸው ክፍፍል ባላቸው ተጽዕኖ እንደዚህ ካልን አሁን የምናየው ደግሞ ምንድን ነው? በዋነኝነት በኢትዮጵያ ውስጥ ያሉ ሱሶች አንደኛ የአልኮል መጠጥ፣ ሲጋራ፣ አሽሽ፣ መድኃኒት ወይም narcotics ወይም psychotics ተብሎ የሚጠሩ መድኃኒቶች፣ ቤንዚን፣ ናፍጣ፣ ቫርኒሽ፣ ለሕክምና አገልግሎት የሚውሉ አልኮል ማስቲሽ በማሽተት፣ ትንባሆ በአፍ ውስጥ መያዝ፣ ትንባሆ በጋያ መልክ መሳብ፣ ትንባሆ በአፍንጫ ማሽተት፣ ቡናና የተለያዩ የሻይ አይነቶች። ከዛ በተጨማሪ የለስላሳ መጠጥ ሱስ፣ የህዋ አውታር ወይም የኢንተርኔት ሱስ፣ ወሲብ ነክ ፊልሞችን የማየት ወይም ፖርኖግራፊ ተብሎ የሚጠራውን ሱስ፣ ራስህን ማርካት ወይም masturbation፣ ከተመሳሳይ ጾታ ጋር የሚደረግ የወሲብ ሱስ፣ ከእንስሳት ጋር የሚደረግ የወሲብ ሱስ፣ እንዲሁም በድምፅ በመስማት የወሲብ ሱስ፣ በተቃራኒ ጾታ መገረፍ ወይም መቀጥቀጥ አይነት ሱስ እና የተቃራኒ ጾታን አካል የማየት አይነት ሱሶች አሉ ማለት ነው። ስለዚህ እነዚህን ካየን አሁን ደግሞ የምናየው ምንድን ነው? አሁን የምናየው ምንድን ነው? በአጠቃላይ በሱስና ሱሰኝነት የተጠመዱ ሰዎች የሚያሳዩዋቸው ጠባያት እና ስሜቶችና ምልክቶች ነው ማለት ነው። አንደኛ መዞር፣ መንቀጥቀጥ፣ ማስታወክ፣ መጮህ፣ መራመድ አለመቻል፣ ማውራት አለመቻል፣ ግራ መጋባት፣ ትንፋሽ ማጠር ወይም የአተነፋፈስ ስርዓት መጨመር፣ ማንቀላፋት፣ ማላብ፣ ያለበትን ቦታ መዘንጋት፣ መቃዠት፣ ከሚገባ በላይ መፈንጠዝ፣ እርስ በርስ የማይገናኙ ንግግሮችና ተግባራቶች መፈጸም፣ ከመጠን በላይ ፈሪ መሆን፣ ከመጠን በላይ ደፋር መሆን፣ ስጋት፣ ራስን መቆጣጠር አለመቻል፣ መደንዘዝ፣ የብቃት ማነስ፣ መዝናናት፣ መበሳጨት፣ ማዘን፣ ማኩረፍ፣ መገረም፣ መደነቅ፣ ጸጸት ውስጥ መሆን፣ መጨነቅና በሀሳብ መወጠር ናቸው። አሁን ደግሞ ምንድን ነው የምናየው? በሰውየው በግለሰቡ ውስጥ የሚያመጣቸው አካላዊ ጉዳቶች ወይም ሌሎች አይነት ጉዳቶች ነው። አንደኛ የጉበት ማበጥ፣ መቅላት፣ መቁጣት፣ ጮማ መልበስ።
ለጊዜያዊ ስሜቶችን መገዛት፣ አርቆ አለማሰብ፣ በአንጀት ጨጓራ ላይ እስከ ካንሰር ድረስ ህመም መታመም፣ የበታችነት ወይም የጥፋተኝነት ስሜት መሰማት፣ በአፋችን ጉሮሯችን ውስጥ ቁስለት መኖር፣ የጥርስ መበስበስና መቦርቦር፣ እስከ ካንሰር ድረስም መጋለጥ፣ በኩላሊትና ሽንት ቧንቧ ላይ ጉዳትን ማስከተል፣ የልብ ትክክለኛ ተግባር ማስተጓጎል፣ ለደም ብዛት መዳረግ፣ በአንጎላችን ደም መፍሰስ፣ የአእምሮ መታወክ፣ የፊት ቆዳ መገርጣት፣ የአይን መቅላትና ቢጫ መሆን፣ የአፍ ጠረን መቀየር፣ ራስን መጉዳት ወይም ራስን ማጥፋት፣ ጭንቀት ውስጥ እንዲጨመሩ ማድረግ፣ ለተደራራቢ ሱሰኝነት መዳረግ፣ የምግብ ቧንቧ ችግር፣ የስነ ተዋልዶ ጤና ወይም ስንፈተ ወሲብ ችግር፣ ለአፍ ካንሰር፣ ጥርስ ችግሮች፣ ልዩ ልዩ የአካልና የአእምሮ አደጋዎች መጋለጥ፣ ከቤተሰብ ከማህበረሰብ መገለል፣ በድህነት ማነቆ ውስጥ የመገንባት፣ ራስን መጥላት፣ ተስፋ መቁረጥ፣ ራስን ማጥፋት ጥቂቶች ናቸው። ከዛ በተጨማሪ ቀልጣፋ ንቁ ጡንቻና መገጣጠሚያዎች አለመኖር፣ የሞራልና የስብዕና መነካት መኖር፣ የአጥንት መቦርቦር፣ ሚዛናዊ አመለካከት ማጣት ወይም መጉደል፣ ጥሩ ያልሆኑ አመለካከቶች እንዲኖሩ ማድረግ መኖር፣ የማስተዋልና የማሰላሰል ማነስ እንዲሁም በአእምሮ ደረጃ ላይ እስከ እብደትን ያደርሳል ማለት ነው። ከዛ ቀጥለን የምናየው ምንድን ነው? በቤተሰብ ላይ ወይም በትዳር ላይ የሚያመጣው ችግርስ ምን ይሆን ብለን ከጠየቅን፣ አንደኛ ከቤተሰብ ጋር አለመግባባት፣ የልጆችን ጊዜ አለመስጠት፣ ቤተሰብ ላይ የሞራል መነካካት መኖር፣ ቤተሰብ ኃላፊነት በአግባቡ አለመወጣት፣ ስንፈተ ወሲብ፣ ከትዳር ጓደኛ ውጭ መዳራት፣ ልጆችን ከወላጃቸው መለየት፣ ለክፉ ድህነት መዳረግ፣ ከማህበረሰብ መገለል፣ ፍቅር መጥፋት፣ ጠብና ክርክር እንዲሁም ለሱስ ተጋላጭ መሆን ናቸው። እና ቀጥለን የምናየው ደግሞ ምንድነው? በማህበረሰብ ውስጥስ ምን ያመጣል? አንደኛ ጉዳት፣ ጥፋት፣ ውድመት፣ ከፊት ጉድጓድ በኋላ ገደል የሆነ እጅግ አስከፊ ጉዳትን ያመጣል። በደስታና በሀዘን ጊዜ መገለል፣ ታማኝነት መጉደል፣ ማህበረሰብ ኃላፊነታችን አለመወጣት፣ የስራ ሰዓት አለማክበር፣ መጥፎ ስነ ምግባር ማሳየት፣ የስብዕና መጓደል፣ መዋሸት፣ ማጭበርበር፣ ስርቆትን መፈጸም፣ ሙስና መፈጸም፣ ህገወጥ መስፋፋት፣ የሙሰኝነት መስፋፋት፣ የስነ ምግባር መጥፋት፣ ታማኝነት መጉደል፣ መልካም ስብዕና ያለውን ትውልድ ማጣት፣ አደጋዎች እንዲበራከቱ ማድረግ፣ የአስገድዶ መድፈር መበራከት፣ የስራ አጥነት መበራከት፣ የሙያው ስነ ምግባር መጥፋት እንዲሁም HIV ጨምሮ በግብረ ስጋ ግንኙነት የሚተላለፉ በሽታዎች መስፋፋትና ሌሎችን ይገኙበታል። በሃይማኖት ደረጃ ወይም መንፈሳዊ አገልግሎት ደረጃ ስናየው ደግሞ አንደኛ ጥቅም ለማግኘት ሲባል ሃይማኖት መቀየር፣ ሃይማኖት ስፍራዎች አለመሄድ፣ አስመሳይ መሆን፣ ሃይማኖታዊ አስተምህሮችን መቃወም፣ ሕገ እግዚአብሔር ማፍረስ፣ የቤተ ክርስቲያን ምስጢራት ከመጠቀም መራቅ ለአጋንንት ቁራኝነት እንድንጋለጥ ያደርገናል። ከዛ በተጨማሪ ስርዓት አልበኝነት፣ ሙሰኝነት፣ ስልጣን ተጠቅሞ ሀብቶችን መዝረፍ፣ ለአለመግባባቶች ነገር ማመላለስ እንዲሁም ሀሜቶችን ያስፋፋል ማለት ነው። ስለዚህ በትንሹ እነዚህን ካየን ቀጥሎ የምናየው ደግሞ ምንድን ነው? ከሱሰኝነት እንዴት መውጣት እንችላለን የሚለው ነው። ስለዚህ ሱሰኝነት ከ detoxification ጀምሮ እስከ rehabilitation ድረስ፣ እስከ detoxification ጀምሮ እስከ rehabilitation የደረጃ ደረጃ የሕክምና ደረጃ አለው ማለት ነው። ስለዚህ የሱሰኝነት የሚታከሙበት ቦታዎች በኢትዮጵያ አሉ፣ በአዲስ አበባ እንዲሁም በክልል ከተሞች ለምሳሌ በመቀሌ ከተማ ምናምን አለ። ስለዚህ የመጀመሪያው የሕክምናው ደረጃ ምንድን ነው? ዝግጁነት ወይም preparation ይባላል። የሰው ልጅ በአፈጣጠሩ ምንም መጥፎ ድርጊቶችን ለመከወን ዓላማ ኖሮት አልተፈጠረም። ነገር ግን ህይወትን ለመምራትና የበለጠ ተመችቶት ለመኖር ሲል ደፋ ቀና በሚልበት ሁኔታዎች የገጠሙትን ችግሮችን፣ መሰናክሎችን በጥበብ መፍታት ተስኖት መጥፎ መጥፎን ይከተላል። ስለዚህ የሰው ልጅ ካለበት አሁን የሱስ ደረጃ ዛሬም ነገን ቃል ይገባል፣ ለማቆም ቃል በመግባት የተለያዩ አማራጮችን መጠቀም መፈለግ ይጀምራል። ይህ ጊዜ በሙያተኞች ዘንድ የዝግጅት ጊዜ ይባላል። ይሄ ማለት ሱስን ለማቆም መዘጋጀት፣ ማሰብ፣ ይህ ነገር ማቆም አለብን ብለን ማሰብ ዝግጁነት ደረጃ ይባላል። ሁለተኛ ትግበራ ወይም action ደረጃ ይባላል ማለት ነው። የትግበራ ወይም action ደረጃ የሚባለው ምንድን ነው? ከዝግጁነት አልፈን የሱስ ማቆም አለብን ብለን ወደ ሱስ መታከሚያ ሕክምና ቤት ወይም ደግሞ ተቋም በመሄድ ያለንን የሱስ ችግር ማቆም ወይም ደግሞ ሕክምናን ማግኘት መከታተል ማለት ነው። ስለዚህ ከሕክምና ከዛ ላይ action ላይ ወይም ደግሞ ትግበራ ላይ የሚሰጡ ሕክምናዎች ምንድን ናቸው? አንደኛ አካላዊ ህመም ካለ ወይም አእምሮዊ ህመም ካለ መድኃኒት መውሰድ፣ አልኮል ከሆነም detoxification የሚባል ደረጃ አለ፣ detoxify ማድረግ። ከዛ በተጨማሪ ትግበራ ላይ psychotherapy የሚባል አለ። Psychotherapy ማለት behavioral therapy ወይም behavior ን ወይም ባህሪን ጸባይን መቀየር፣ እንዲሁም ሌላ cognitive behavioral therapy የሚባል አለ። ግን in combination የተሻለ የሚባለው ምንድን ነው? Cognitive behavioral therapy የተባለውን ሕክምና ይሰጠዋል ማለት ነው። ከዛ maintenance phase ይባላል። Maintenance phase የምንለው ምንድን ነው? ሱስ ይመለሳል። አንዳንድ እንደ ሱስ አይነትና ደረጃ ከሱስ ጋር እንደምንቆይበት ጊዜም የምንቀላቀልበት ጊዜ ክፉም ከፍም ዘቅም የሚል ቢሆንም ከተላቀቀን በኋላ ተመልሶ የመምጣት ሁኔታ አለ፣ ወይም ይሄ relapsing phase ይባላል። ስለዚህ ይህን maintenance phase ማለት እነዚህን ወይም ደግሞ የነበርንበት ወደ ሱስ እንዳንመለስ መከላከል ማለት ነው። የመጨረሻ ላይ rehabilitation phase ይባላል። ይህ አይነት አገልግሎት በዓለም ላይ የሚሰጡ የተወሰኑ ሀገሮች ቢኖሩም በሀገራችን ግን በስፋት አገልግሎት እየተሰጠ ባይሆንም ስለ አስፈላጊነቱና አገልግሎቱ አይነቱ በጥቂቱ ለመዘርዘር እፈልጋለሁ። ይህ አይነት አገልግሎት ተገልጋዮቹ ወይም ታካሚዎቹ ወደዚህ ሱስ እንዲገቡ ያደረጋቸው መሰረታዊ ችግሮችን በመለየት ወደ ማህበረሰቡ ሲመለሱ ሁለንተናዊ ድጋፍ የሚደረግበት በጣም ሰፊና ከብዙ ተቋማት ከሚመለከታቸው በማህበረሰብ ክፍሎች ጋር በጥምረት የሚሰራ የአገልግሎት አይነት ነው። ይህ ከፍተኛ ውጤት ከማምጣት በላይ አገርን ሊረዳ የሚችል ትውልድን ለመፍጠር ቀላል የማይባል ሚና ስላለው በጋራ ርብርብ አገራችን እንደ አይነት ተቋም እንዲኖራት ማድረግም ይጠበቅብናል። የመጨረሻው ደረጃ ምንድነው? Relapse phase ይባላል። Relapsing phase ማለት ያ ታካሚ ወይም ደግሞ ሱሰኛው በመታከሚያ ቤት ወይም ደግሞ ሐኪም ቤት ወይም ደግሞ ተቋም ቆይቶ ሱስም አቁሞ ከወጣ በኋላ ወደ ማህበረሰቡ በሚቀላቀልበት ጊዜ እነዛ ሱሶችን በሚያይበት ጊዜ ወደ ሰዎች ወይም ማህበረሰቦችን የማያጨሱ ሰዎችን ገብቶ ሊያጨስ ይችላል። ስለዚህ እንደገና ሱሰኛ የመሆን ደረጃ ወይም ደረጃ አለ ወይም ደግሞ ሱሰኛ የመሆን ሁኔታ አለ ማለት ነው። ስለዚህ እንደገና ሱሰኛ ከሆነ ደግሞ የሚደረገው ምንድን ነው? እንዳልነው ከመጀመሪያው ደረጃ ጀምሮ ዝግጁነት፣ ትግበራ፣ maintenance፣ rehabilitation የሚሉ የሕክምና ደረጃዎች በመከተል ከሱስ መውጣት ይችላል ማለት ነው። ስለዚህ ሱስ ዳግም አንተ ላይ ሊሰለጥን ማለት ስለዚህ ከወጣን በኋላ፣ ከሱስ ቁራኝነት ከወጣን በኋላ ለተመሳሳይ የሱስ አይነት ተመልሰን ልንጠመድ የሚችልባቸው ሁኔታዎች በጣም ብዙ ናቸው። በአጋጣሚ ጊዜ እንደገና ከመጀመሪያ የመዳን ዙረት መነሻ መጀመር እንዳለበትን ያስገነዝባሉ። ከዝግጁነት እስከ rehabilitation ማለት ነው። ይህ አይነት ሀሳብና አመለካከት ግን እንደ ሳሙና ሟምቶ ከግዙፍነት ይልቅ በፈሳሽነት መቅረት ስለሚያመጣ በአመለካከታችን መልካም ነገርን ወደ አእምሯችን በማሰብ ወይም ደግሞ ወደ መልካም ነገር በመሳብ ያልተገደበ አመለካከት በመጠቀም በአእምሯችን ውስጥ ያለው የአሸናፊነት ኃይልን ጥበብን በመጠቀም መከላከል ይጠበቅብናል እላለሁ። ስለዚህ ለዛሬ የነበረን ስለ ሱሰኝነት የነበረን ሀሳብ ይህ ይመስላል።
ከወደዳችሁት like፣ ካልወደዳችሁት dislike። መልእክት ካላችሁ ደግሞ ጥያቄ ወይም ሌላ መልእክት ካላችሁ comment ላይ ያስቀምጡልኝ። እንዲሁም ቤተሰብ ያልሆናችሁ ሰዎች ካላችሁ የ subscribe button ኗን በመጫን ቤተሰብ መሆን ይችላሉ። ከዛ በተጨማሪ የምንለቃቸው ቪዲዮዎች ለማግኘት ወይም ደግሞ በምንለቅበት ጊዜ ቪዲዮን ወደ እናንተ ይመጣ ዘንድም የደወል ምልክቷ ይጫኑ። አብራችሁ ስለቆያችሁኝ በጣም አመሰግናለሁ።